ሰላም፣ እንዴት ናችሁ? ባለፈው ዕለት እንግዲህ መሰረታዊ የሆነውን የ market structure አሳይቻችኋለሁ። Market ወዴት አቅጣጫ እንደሚሄድ፣ ምን አይነት formation፣ ምን አይነት ቅርጽ እየሰራ እንደሚሄድ አሳይቻችኋለሁ። ዛሬ ደግሞ market ኡ ጉዞ በሚያደርግ ሰዓት የሚፈጥራቸው የተለያዩ አይነት history ዎች አሉ፣ ታሪኮች አሉ። ልክ market ኡ ሲንቀሳቀስ ምን እየሰራ ነው የሚለውን ነገር identify የምናደርግበት ነገር ነው ማለት ነው ያ። ስለዚህ ያንን አሳያችኋለሁ። So ከዚህ በፊት እንግዲህ ተከታታይ ትምህርት ነው እየሰጠሁ ያለሁት። በፊት ያሉትን ትምህርቶች ካላያችኋቸው ያው እንድታያቸው recommend አደርጋችኋለሁ፣ በደንብ clear እንዲሆንላችሁ ማለት ነው። Clear እንዲሆንላችሁ ማለት ነው። So አሁን market እንግዲህ ወደ ተለያየ ሶስት አይነት አቅጣጫዎችን ሊሄድ ይችላል ብለን ባለፈው አውርተናል። ዛሬ ደግሞ የምናወራው ምንድን ነው? ሲሄድ ምን እየሰራ ነው የሚሄደው፣ እንዴት እያደረገ ነው የሚሄደው የሚባሉትን የተለያዩ አይነት term ኦች አሉ። እነሱን ለማብራራት እሞክራለሁ ማለት ነው። ስለዚህ የመጀመሪያው ምንድን ነው? Market አሁን uptrend በሚሆን ሰዓት ልክ እንደዚህ ወደ ላይ ይወጣል። ያው እንደነገርኳችሁ higher high፣ higher low፣ higher high፣ higher low እየሰራ፣ higher high፣ higher low እየሰራ ይሄዳል ማለት ነው። ስለዚህ እንደዚህ እያደረገ ይሄዳል ማለት ነው። እንግዲህ ባለፈው ግራፉ ላይ አሳይቻችኋለሁ። ወደ ታችን በሚሄድ ሰዓት ተመሳሳይ ነው። Consolidate ሲያደርግ ነው ይሄ ነገር የማይከሰተው እንጂ ወደ ታችን በሚሄድ ሰዓት ተመሳሳይ ነው። እንደዚህ አይነት ነገር እየሰራ ነው የሚሄደው ማለት ነው። ስለዚህ አሁን market ኡ እዚህ ጋር higher low አለ። አንዴ ልጻፍላችሁ በደንብ clear እንዲሆንላችሁ ብዬ ነው። ይሄኛው higher low ነው፣ still high ነው፣ ግን ደግሞ ከዛኛው አንጻር ደግሞ low ስለሆነ higher low ይባላል ማለት ነው። እዚህ ጋር ደግሞ ያለው ምንድነው? ከላይ ደግሞ ከፍ ብሎ የሚቀመጠው ደግሞ higher high ይባላል ማለት ነው። Higher high ይባላል ማለት ነው። ስለዚህ እዚህ ጋር የሚኖረው higher high ነው ማለት ነው። እዚህ ጋር አንድ higher high አለ፣ ያው ሌላ higher high አለ፣ እዚህ ጋር ደግሞ ሌላ higher high አለ። ይሄኛው ደግሞ ገና higher high አይባልም፣ ምክንያቱም አሳያችኋለሁ ለምን እንደሆነ ማለት ነው። ስለዚህ market ኡ አሁን ከዚህ ጋር ነው የተነሳው። ከዚህ ተነስቶ ወደ ላይ ይወጣና ከዛ የተወሰነች retrace ያደርጋል። ከዛ ወደ ላይ ይወጣል፣ እንደገና የተወሰነች retrace ያደርጋል፣ ወደ ላይ ይወጣል፣ የተወሰነች retrace ያደርጋል፣ ወደ ላይ ይወጣል፣ retrace እያደረገ እንደዚህ እያደረገ ነው የሚሄደው ማለት ነው። ስለዚህ market ኡ አሁን ለምሳሌ ከዚህ ጋር ተነስቶ እዚህ ጋር ይመጣና ከዛ ተመልሶ እዚህ ጋር ሲደርስ ምንድነው? Higher low ሰራ ማለት ነው። ከዛ ይሄን break አድርጎ ሲሄድ እዚህ ጋር እችኛዋን ነገር ሲሰብራት አዲስ structure ተፈጠረ እንላለን ማለት ነው። ስለዚህ ይሄ ምን ይባላል? Break of structure ይባላል ማለት ነው። አሁን እንግዲህ market ኡን higher high እና higher low የምንወስነው በዚህ ምክንያት ነው። ለምሳሌ አሁን market ኡ ከዚህ ጋር ተነሳ፣ እዚህ ጋር መጣ። ከዛ retrace አደረገና የተወሰነ ወደኋላ ተመለሰና ልክ መጥቶ ይሄኛውን area ሰብሮት ሲሄድ፣ አልፎት ሲሄድ እዚህ ጋር ይሄ ያለው incident ኡ፣ ይሄ ክስተቱ ምን ይባላል? Break of structure ይባላል ማለት ነው። ወይም ደግሞ BOS ይሉታል። Break of structure ተፈጠረ ማለት ነው እዚህ ጋር። ስለዚህ break of structure ተፈጠረ እንለዋለን ማለት ነው ይሄንን። ስለዚህ አሁንም ከዛ በኋላ ደግሞ ይህን break of structure ከፈጠረ በኋላ ወደ ላይ ይሄድና market ኡ ተመልሶ ደግሞ retrace ያደርጋል። Retrace ካደረገ በኋላ አሁን የተወሰነ መጥቶ ልክ ወደ ላይ ወጥቶ ደግሞ ይሄኛውን አሁንም ድጋሚ ሲሰብረው ድጋሜ አሁንም break of structure ተፈጠረ ይባላል ማለት ነው። አሁንም ደግሞ ወደ ላይ ይወጣና ወደ ታች retrace ያደርግና መጥቶ ወደ ላይ ሲወጣ አሁንም እዚህ ጋር break of structure ተፈጠረ። Break of structure ማለት እንግዲህ የ structure መሰበር ማለት ነው። ያው ስያሜ ነው ይሄ፣ ምንም እንትን የሚል ነገር የለውም። ስለዚህ እዚህ ጋር እየሰበራቸው እየሰበረ market ኡን እየሰበረው ይሄዳል ማለት ነው። ስለዚህ እዚህ ጋር በሙሉ ያሉት ምን ይባላሉ? Break of structure ይባላሉ ማለት ነው። ያው እዚህ ጋር አንድ break of structure አለ፣ እዚህ ጋርም አንድ break of structure አለ፣ እዚህ ጋርም ደግሞ አንድ break of structure አለ ማለት ነው። So market ኡ ልክ ይሄንን እየሰበረው ሲሄድ አሁን እዚህ ጋር ወደ ታች የነበረው ወደ ላይ ይወጣና ከዛ retrace ያደርጋል። ትንሽ ወደ ኋላ ይመለስና ከዛ ይሄኛውን area ሲሰብረው፣ higher high ኡን ሲሰብረው break of structure ተፈጠረ ማለት። ስለዚህ ለዚህ higher high መፈጠር ወይም ደግሞ ይሄኛው higher high እንዲሰበር ምክንያት የሆነው ቦታ ደግሞ higher low ሆኖ ይቀመጣል ማለት ነው። ለምሳሌ አሁን market ኡ እንደዚህ ነው አይደል ያለው? አሁን እዚህ ጋር ነው ያለው market ኡ። ከዛ እዚህ ጋር የተወሰነች መጣ፣ እንዲች መጣና እንዲች መጥቶ ከዛ እዚህ ድረስ መጣና ተመልሶ እንደዚህ ሰብሮት ከሄደ ይሄኛውን area ሲሰብረው ይሄኛውን area ሲሰብረው ይሄኛው እንግዲህ higher high ይሆናል ማለት ነው። እዚህ ጋር አዲስ higher high ይፈጠራልናል ማለት ነው። ስለዚህ ይሄኛው higher high ከተፈጠረ በኋላ ለዚህኛው higher high መፈጠር ምክንያት የሆነው ደግሞ የቱ ነው? ይሄ አይደለም። ይሄ ምን ይባላል ደግሞ? Higher low እንለዋለን ማለት ነው። ይሄኛው ለዚህኛው መሰበር ምክንያት የሆነው ቦታ higher low እንለዋለን ማለት ነው። ከዛ በኋላ እዚህ ጋር የተፈጠረው incident ኡ ደግሞ break of structure ይባላል። ይሄ እዚህ ጋር ሲሰበር break of structure የ structure ኡ ተሰበረ ማለት ነው። ልክ market ኡ እንደዚህ እያደረገ በሚሄድ ሰዓት uptrend ይሆናል ማለት ነው። ግን አሁን market ኡ ለምሳሌ ከዚህ ጋር ተነስቶ ይሄንን ሳይሰብረው ወይ እዚህ ስር እኩል ደርሶ ተመልሶ እዚህ ጋር ቢመጣ ይሄ lower high ሊሆን አይችልም ማለት ነው። ይሄ አሁን ትንሽ complicated concept ስለሆነ እንትን እንዳትሉ። ለምሳሌ አሁን market ከዚህ ጋር ተነስቶ ይሄንን ሰብሮት እንደዚህ አልፎ ይሄድ አይደለ? ከዛ ሰብሮት ካለፈ በኋላ እዚህ ጋር መዝጋት አለበት ማለት ነው። ይሄኛውን ቢያንስ መስበር አለበት። ይሄንን ሳይሰብረው ግን እዚች ጋር ከዚህኛው እኩል ሆኖ market ኡ ወደዚህ ቢመለስ ይሄኛው higher low ልንለው አንችልም ማለት ነው። ይሄኛውን higher low ልንለው አንችልም። ምክንያቱም ይሄ ከዚህ ተነስቶ ይሄንን እስካልሰበረው ድረስ higher low የቱ ይሆናል ማለት ነው? ይሄኛው ይሆናል ማለት ነው። አንድ structure higher low እንዲሆን ግዴታ higher high ኡን መስበር አለበት ማለት ነው። ለምሳሌ አሁን እዚህ ጋር የነበረው መጥቶ እንደዚህ ሆነ፣ ከዛ ድጋሚ እንደዚህ ሆነ፣ እንዲህ consolidate ቢያደርግ ከዛ ምንድነው ማለት ነው? ይሄ እነዚህ area ዎች higher low ሊባሉ አይችሉም። ምክንያቱም ይሄኛውን እንዲሰበር ምክንያት አልሆኑም ማለት ነው። ከዚህ ጋር የተነሳው market ይሄንን ሰብሮ አልፎት ይሄኛውን ሰብሮ እዚህ ጋር አካባቢ ቢዘጋ ኖሮ ግን ይሄኛው higher low እንለዋለን ማለት ነው። ስለዚህ ይሄኛው እስካልሰበረው ድረስ እስቲ ይሄኛው እስካልተሰበረ ድረስ higher low የሚባለው ይሄኛው ይሆናል ማለት ነው። ይሄውን reverse አድርጋችሁም በ downtrend ብታዩ ተመሳሳይ ነው። እዚህ ጋር አሁን በ uptrend ስለሆነ ማሳያችሁ ማለት ነው። ስለዚህ አንድ valid higher low እንዲሆን ግዴታ ከበላዩ ያለውን እንትኑን መስበር አለበት ማለት ነው። ይህንን አሁን በ real graph ስናየው፣ በ real chart ላይ ስናየው እንዴት ነው መሰላችሁ? ለምሳሌ እዚህ ጋር አሁን uptrend አለ፣ market uptrend አለን። እዚህ ጋር ተነስተን፣ ከዚህ ጋር ተነስተን uptrend market አለ። ይኸውና እዚህ ጋር እንደምታዩት ከዚህ ጋር ነው የተነሳው። ስለዚህ ከዚህ ወደዚህ፣ ከዚህ እስከዚህ ድረስ ነው trend ኡ የነበረው ማለት ነው። ስለዚህ market ኡ አሁን ከዚህ ጋር ተነሳ፣ ከዚህ ጋር ተነሳና ይኸው እዚህ ጋር መጣ። ከዛ የተወሰነ retrace አድርጎ እዚህ ጋር መጣና ከዛ እንዲች ወደ ላይ ለመውጣት እንደ መውጣት አለና ተመልሶ እንደዚህ መጣ። ይሄ አሁን zoom አድርጌ በደንብ ላሳያችሁ። ይኸውና እንደምትመለከቱት market ኡ ከዚህ ተነሳና ከዚህ ጋር ተነሳና ወደ ላይ ወጣ ማለት ነው። ከዚህ ተነስቶ ያው ይሄን እንደዚህ እንደዚህ እዚህ ጋር አድርገና እዚህ ጋር መጣ። ስለዚህ ከዛ እዚህ ጋር መጣና የተወሰነ ተመለሰ እዚህ ጋር። እዚህ ጋር ከተመለሰ በኋላ ከዚህ ተመልሶ ያው እንደምትመለከቱት ትንሽ ወደ ላይ ወጥቷል። ትንሽ ወደ ላይ ስለወጣ እቺኛዋ higher low ልትባል አትችልም ማለት ነው። ምክንያቱም እቺኛዋ candle፣ እቺኛዋ area higher low ልትባል አትችልም። ለምን? ይሄኛውን ስላልሰበረው ማለት ነው። ይሄኛውን እስካልሰበረው ድረስና change of character break of structure እስካልተፈጠረ ድረስ ይሄኛውን higher high ልንለው አንችልም ማለት ነው። So higher low የቱ ነው ማለት ነው? ይሄኛው ይሆናል ማለት ነው። ስለዚህ market ኡ እቺኛዋ invalid ነች። ምክንያቱም ይኸው እዚህ ጋር መጣና ተወሰነ መጥቶ እዚህ ጋር ተመለሰ ማለት ነው። ከዛ ይሄኛው ሲሰብረዋለሁ የሚለውን ይሄኛውም ደግሞ ይመጣና እዚህ ድረስ ይመጣና ከዛ ተመልሶ እንዲህ ሲሆን still አሁንም አልተሰበረም። ይሄ area አልተሰበረም ማለት ነው። ይሄ አይደል higher high ኡ የመጨረሻው peak ኡ ይሄ ስለሆነ ይሄ area እስካልተሰበረ ድረስ change of character ተፈጠረ ልንል አንችልም ማለት ነው። ከዛ በኋላ ስለዚህ አሁን ይሄኛው እስካልተሰበረ ድረስ መነሻው ይሄ ነው ማለት ነው። መነሻው ሄዶ የመጨረሻውን peak ኡን መስበር አለበት valid እንዲሆን ማለት ነው። ስለዚህ እዚህ ጋር አሁን ከዚህ ጋር ተነስቶ ደግሞ እዚህ ጋር እንደምታዩት ሰብሮት ወደ ላይ ሄደ። ስለዚህ እዚህ ጋር ምን ተፈጠረ? ይሄኛው ስለተሰበረ break of structure ተፈጠረ ማለት ነው። Break of structure ተፈጠረ ማለት ነው። ስለዚህ ለዚህ break of structure መፈጠር ምክንያት የሆነው የመጨረሻው ዝቅተኛ ቦታ ይሄ ነው ማለት ነው። ያው እንደምትመለከቱት ይሄ area እዚህ ጋር ያለው area ለዚህ መሰበር ምክንያት ነው። ይሄም አይደለም፣ ይሄም አይደለም። ምክንያት የመጨረሻዋን ዝቅተኛዋን ነው የምናየው ማለት ነው። ስለዚህ እቺኛዋ ለዛኛው መሰበር ምክንያት ትሆናለች ማለት ነው። ስለዚህ lower low ዋ የቷ ትሆናለች ማለት ነው? እችኛዋ ትሆናለች ማለት ነው። አሁን ስናሰምር እዚህ ጋር አንድ እንትን አለን። ከዛ የመጨረሻዋ lower low እቺ ነች። ምክንያቱም ለዚህኛው መሰበር ምክንያት የሆነችው እችኛዋ ስለሆነች ማለት ነው። ስለዚህ ከዛ market ኡ ደግሞ አሁን መጣና ምን አደረገ? ይኸውና ከዚህ ጋር ድጋሚ እናስምርበት። ከዚህ ጋር ተነሳ፣ ከዛ ወደዚህ መጣ። አሁን retrace እችኛዋን አንቆጥርም፣ እችኛዋን ነው የምንቆጥረው ማለት ነው። እችኛዋን መጣና ከዛ ምን አደረገ? ወደዚህ መጣ። አሁንም ወደዚህ ወረደ። አሁን እችኛዋ ይሄን ሰብራ አልፋ ቢሆን እቺን እንቆጥር ነበር፣ ግን ይሄንን ስላልሰበረች የመጨረሻዋ lower low አይደል ያልነው ቅድም? Lower low የዝቅተኛው ዝቅተኛ ስለሆነች እችኛዋ ነች ለዚህ መሰበር ምክንያት የሆነችው ማለት። ስለዚህ ከዚህ ተነስቶ market ኡ እዚህ ጋር ሲመጣ break of structure ተፈጠረ ማለት ነው። ይሄውና ይሄኛው ስለሰበረው፣ ይሄ ቢጫውን መስመር ስለሰበረው break of structure ተፈጠረ ማለት ነው። ከዛ break of structure ኡ ደግሞ ምንን ፈጠረ ማለት ነው? ይሄኛው ከተፈጠረ በኋላ ድጋሜ market ወደ ታች ተመለሰ። ከዛ ድጋሜ ደግሞ ይሄንን ሰብሮት ወደዚህ መጣ ማለት ነው። ስለዚህ ሌላ ቦታ break of structure የቱ ጋር ተፈጠረ ማለት ነው? የቱ ጋር ተፈጠረ ማለት ነው? እዚች ጋር ተፈጠረ ማለት ነው። ያው እቺ break of structure ትባላለች ማለት ነው። አሁን ይሄኛውን በጣም ስለረዘመ እናጥፈውና break of structure እዚህ ጋርም ተፈጠረ። ይኸው ከዛ ደግሞ እዚህ ጋርም ተፈጠረ ማለት ነው። ስለዚህ ይሄ ምን ይባላል? Break of structure ሆነ ማለት ነው። ከዛ higher high ኡ ይሄ ነው፣ higher low ደግሞ ይሄ ነው። ስለዚህ higher low የሚባለው ምንድን ነው? ለ break of structure ኡ መፈጠር ምክንያት የሆነው area higher low እንለዋለን ማለት ነው። So ከዚህ ተነስቶ market ኡ ይሄንን ሰብሮት ስለሄደ እዚህ ጋር break of structure ተፈጠረ። አሁንም እንደዚህ እያደረገ market ኡ ጉዞውን ይቀጥላል ማለት ነው። ያው እዚህ ጋር ወደታች፣ ከዛ higher high፣ higher low፣ higher high እያለ ይቀጥላል ማለት ነው። እዚህ ጋር break of structure የቱ ጋር ይፈጠራል ማለት ነው? ይሄውና እዚህ ጋር፣ ይሄው እዚህ ጋር higher high ኡ ልክ ሲሰበር break of structure ተፈጠረ ማለት ነው። ከዛ ለ break of structure ኡ መፈጠር ምክንያት የሆነው ቦታ ደግሞ lower low ይባላል ማለት ነው። ይሄ አሁን ተመሳሳይ ነው። ልክ በ downtrend market ላይ ብናየው ተመሳሳይ ነው። ለምሳሌ አሁን እንደ ምሳሌ አድርገን እንየውና እዚህ ጋር ለምሳሌ market ኡ ከዚህ ተነስቶ ይኸውና lower low፣ lower high፣ lower low፣ lower high፣ ከዛ እዚህ ጋር በአንድ የወርዶ lower low፣ lower high፣ lower low፣ lower high እያለ መጣ ማለት ነው። ወደታች ሲወርድ market ኡ ማለት ነው። ስለዚህ market ኡ ወደታች በሚሆንበት ሰዓት ደግሞ break of structure የቱ ጋር ነው ማለት ነው የሚፈጠረው? እዚች ጋር ነው ማለት ነው። አሁን እዚች ጋር፣ እዚህ ጋር አንድ break of structure ተፈጠረ። ሌላ ደግሞ አንድ break of structure ደግሞ እዚህ ጋር ተፈጠረ። አንድ break of structure ደግሞ እዚህ ጋር ተፈጠረ ማለት ነው። ስለዚህ break of structure በዚህ መልኩ እየፈጠረ እየሰበረው ይሄዳል ማለት ነው። አሁን ይህንን እያደረገ ከሄደ በኋላ market ኡ ልክ አቅጣጫውን ሲቀይር ምን ይፈጥራል የሚለውን ነገር እኔ ለምሳሌ አሁን higher high፣ higher low፣ higher high፣ higher low፣ higher high፣ higher low፣ higher high አረገና አሁን ተመልሶ መጣና እዚህ ጋር ቆመ ይባል market ኡ። አሁን ተመልሶ መጥቶ እዚህ ጋር ሲቆም አሁን ምንድን ነው የመጨረሻዋ lower low ዋ የቷ ነች ማለት ነው? እችኛዋ ነች። እቺ ነች lower low ዋችን አይደለም? ስለዚህ እዚህ ጋር change of character ደግሞ የቱ ጋር ነው የተፈጠረው? እዚህ ጋር ነው የተፈጠረው ማለት ነው። ስለዚህ አሁን market ኡ መጥቶ market ኡ እዚህ ጋር ነው አይደል ያለው? ከዚህ ተነስቶ ወደዚህ ከሄደ trend continuation ይባላል ማለት ነው። Trend ኡ እየቀጠለ ነው ማለት ነው። ከዚህ ጋር ከሄደ እዚህ ጋር ይሄንን area ሰብሮት ስላለፈ okay change of break of structure ተፈጥሯል ማለት ነው። እዚህ ጋር break of structure ተፈጥሯል ማለት ነው። ነገር ግን market ኡ ይሄንን መስበሩን ትቶ እዚህ ጋር ይሄንን መስበሩን ትቶ ይሄንን ቢሰብረውስ? ልክ ይሄኛው አይደል የመጨረሻው lower low ዋችን? ስለዚህ ይሄኛውን ቢሰብረው፣ ቆይ ይሄንን እናጥፋውና ለምሳሌ አሁን market ኡ ከዚህ ጋር ተነስቶ ይሄንን ሰብሮት እዚህ ጋር ተነስቶ መልሶ bounce አድርጎ እንደዚህ ከሄደ break of structure ተፈጠረ። ነገር ግን ይሄን ሳይሰብር ተመልሶ ይሄንን ከሰበረው change of character ተፈጠረ ይባላል ማለት ነው። Change of character ማለት የባህሪ ለውጥ አመጣ ማለት ነው። Market ኡ ወደ ላይ የነበረውን trend ኡን ቀይሮ የባህሪ ለውጥ አመጣ ማለት ነው። ስለዚህ እዚህ ጋር ይሄ ምን ይባላል? Change of character እዚህ ጋር እናገኛለን ማለት ነው። ስለዚህ change of character እዚህ ጋር ተፈጠረ ማለት ነው።
በቃ change of character አሁን እንዳልኳችሁ እኔ በጣም በቀላሉ ነው ማስረዳችሁ፣ ብዙ ማወሳሰብ አልፈልግም። ስለዚህ change of character ማለት ምንድነው? የባህሪ ለውጥ አመጣ ማለት ነው። በቃ market ኡ በሰላም ወደ ላይ ሲሄድ የነበረው እችኛዋን support area ዋን እቺን ስለሰበረ አሁን trend continuation እንዲኖር ምንድነው ማድረግ የነበረበት የነበረው? እቺን እዚች ጋር ሳይሰብር እቺን ወደ ላይ እንደዚህ ቢወጣ break of structure ተፈጠረ፣ market ኣችን እየቀጠለ ነው በሰላም ማለት ነው። ነገር ግን ይህንን ማድረጉን ትቶ ግን market ኡ በቃ አቅጣጫውን መቀየር ከፈለገ ምንድነው የሚያደርገው? እቺን የመጨረሻዋን area ይሰብራታል። Break of structure ተፈጠረ ማለት ነው። አሁን ይህንን በ chart ላይ ላሳያችሁ break of structure እንዴት እንደሚፈጠር ማለት ነው። አሁን እዚህ ጋር እንደምትመለከቱት higher high፣ higher low፣ higher high፣ higher low፣ higher high ያው እየሰራ መጣ። ከዛ እዚህ ጋር መጣ፣ እቺን አረገና እዚች ጋር አደረገ ማለት ነው። ከዛ በኋላ አሁን ያው እዚህ ጋር break of structure፣ የመጨረሻው break of structure የቱ ጋር ነው የተፈጠረው? እዚች ጋር ነው ማለት ነው። So break አሁን support area ኣችን የቱ ጋር ይሆናል ማለት ነው። አሁን lower low ኣችን፣ የመጨረሻው lower low ኣችን እቺ ነች አይደለም የምትሆነው። ምክንያቱም ምንድነው? እቺ ነች ለዚህኛው መሰበር ምክንያት የሆነችው ማለት ነው። So market ኡ እቺን ማክበር አለበት ማለት ነው። አሁን market ኡ መጥቶ እዚህ ጋር ረግጦ ከዛ ወደዚህ ነው መሄድ የነበረበት trend ኡ continuation እንዲኖረው ማለት ነው። ግን መጥቶ ይሄንን ከሰበረው change of character ተፈጠረ ማለት ነው። የባህሪ ለውጥ አመጣ ማለት ነው market ኡ። ስለዚህ የባህሪ ለውጥ ስላመጣ uptrend መሆኑን ይተውና ወደ ላይ መሄዱን ይተውና ወደ ታች ጉዞ ይጀምራል ማለት ነው። እዚህ ጋር ይህችን ሰበረ፣ ከዛ በኋላ retrace አደረገ፣ ከዛ lower low፣ lower high፣ lower low እያደረገ ጉዞውን ይቀጥላል ማለት ነው። ስለዚህ የባህሪ ለውጥ የሚያመጣው market ኡ ምንድን ነው? እዚህ ጋር higher high፣ higher low፣ higher high፣ higher low፣ higher high፣ higher low፣ የመጨረሻዋን higher low ወደ ታች ሲሰብራት የባህሪ ለውጥ አመጣ ማለት ነው ይሄ market። ስለዚህ አቅጣጫውን ቀየረ ማለት ነው። So ለዛሬ የነበረ ነገር ይሄ ነው። ምንድን ነው ያየነው ዛሬ? የ change of character እና break of structure ማለት፣ break of structure ማለት አቅጣጫውን ቀጥ ብሎ ሲሄድ የነበረውን እየሰበረ ሌላ አዲስ አቅጣጫ አዲስ አቅጣጫ እየፈጠረ ሲሄድ break of structure እያደረገ ሄደ ማለት ነው። ወደ ታች ደግሞ መጨረሻ ላይ የነበረችው lower low ሰብሮ ወደ ታች ሲመጣ ደግሞ change of character ወይም የባህሪ ለውጥ አመጣ market ኡ ማለት ነው። ስለዚህ ይሄ ነው ማለት ነው በ price action ላይ የነበረው። ቀጣይ ደግሞ ምን እናሳያችኋለሁ? Support እና resistance ምንድን ነው የሚለውን ነገር እናያለን። Support እና resistance እና order block የሚባል ነገር አለ። እሱ ምንድን ነው የሚለውን እናያለን ማለት ነው። እስከዛ ድረስ እንግዲህ ድጋሜ እንድንገናኝ ቪዲዮም viral እንዲወጣ like ማድረግ እንዳትረሱ። ጥያቄ ደግሞ ካላችሁ comment ላይ አስቀምጡኝ። Exness account የሌላችሁ ሰዎች Exness account ኣችሁን link ኡን description ላይ አስቀምጥላችኋለሁ፣ ክፈቱ። ሳሚ ነኝ። በጣም ነው የምወዳችሁ። ስለተከታተላችሁኝ አመሰግናለሁ። Next እንገናኛለን። ቻው። እስከዛ ድረስ።